ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ባለፈው በተከታታይ የጀመርነውን ስለ ጸሎት አራተኛ ክፍል፣ the concept of prayer የሚለውን አራተኛ ክፍል እናያለን። ደግሞም እንደ ባለፈው ሁሉ ዛሬም ጌታ ይረዳናል ብዬ አስባለሁኝ። ባለፉት እንግዲህ በተከታታይ ክፍሎች ስለ ጸሎት፣ ጸሎት ምንድን ነው፣ እንዴት እንጸልያለን፣ እንደገና ደግሞ በኢየሱስ ክርስቶስ ስም ስለ መጸለይ ሶስት ክፍሎችን አይተን ነበረ። ዛሬ ደግሞ በልሳን መጸለይ ወይም ደግሞ በመንፈስ መጸለይ ተብሎ ስለሚታወቀው ክፍል እናያለን ማለት ነው። ሃሌሉያ! እግዚአብሔርም ደግሞ ይረዳናል። እንግዲህ ብዙ ጊዜ አሁን በዚህ በልሳን በመጸለይ ዙሪያ ወይም በአዲስ ቋንቋ በመጸለይ ዙሪያ ብዙ ነገሮች ይነሳሉ። አንዳንዶቹ እውነት የሆኑና ሁልጊዜ አንድ ነገር፣ so ብዙ ጊዜ እንግዲህ ይህን ነገር በተመለከተ አንዳንድ ጊዜ ሰዎች positively ያነሳሉ፣ አንዳንድ ጊዜ ደግሞ ሰዎች negatively ያነሱታል እና ሁለቱንም side ለማየት እንሞክራለን። ምክንያቱም negatively የሚነሳበት መንገድ ነገሩ ስርዓት በሌለው መንገድ ከመገለጡ የተነሳ፣ like ጳውሎስ በቆሮንቶስ ቤተክርስቲያን ላይ እንደተናገረው ነገር ሁሉ በስርዓትና በ order፣ በስርዓትና በልክ ይሁን ብሎ እዛም ክፍል ላይ ተናግሯል በቆሮንቶስ ቤተክርስቲያን ላይ። ምክንያቱም የጸጋ ስጦታዎችን አጠቃቀም ስርዓት አልባ በሆነ መንገድ ስለነበር ማለት ነው። ስለዚህ አንዱ ሲናገር አንዱ፣ especially ጉባኤ ላይ በሚሆነው ነገር ዙሪያ ላይ ጳውሎስ የተናገረው ነገር አለ። So እኛም እንግዲህ more of የምናየው positively እንደገናም ደግሞ መጽሐፍ ቅዱስ ላይ የተጠቀሰውን ነገር ቢሆንም አልፎ አልፎ ግን ከአንዳንድ ሰዎች አጠቃቀም የተነሳ እኔም personally ከገጠመኝ፣ አሁን ለምሳሌ አንድ የማውቀው ሰው መንገድ ላይ ጮክ ብሎ like ታክሲ የሚይዙ ሰዎች በተሰበሰቡበት ቦታ በልሳን ይጸልይ ነበር እና ይህ አሁን በጣም እንግዲህ wrong አጠቃቀም ነው። Wrong አጠቃቀም ነው። ትክክልም አይደለም፣ መጽሐፍ ቅዱሳዊም አይደለም። ሲጀመር እንደዚህ በአደባባይ ላይ እንደዚህ በልሳን እንድንጸልይ ሰዎች በማይጠቀሙበት በማይታነጹበት መንገድ እንድንጠቀመው መጽሐፍ ቅዱስ አያስተምርም። ነገር ግን ሁሉ በአግባብና በስርዓት ከሆነ የሚጠቅም side አለው እና የተሰጠበትም ዓላማ ደግሞ እንድንጠቀምበት እንጂ እንደዚህ negative የሆነ ነገሮች እንዲታዩበት አይደለም። ኢየሱስ ጌታ ነው። ስለዚህ እኛም ይህንን ነገር እናየዋለን ማለት ነው። ነገር ግን ጌታ ኢየሱስ ክርስቶስ በማርቆስ 16 ላይ የተናገራቸው ነገሮች ነበሩ፣ በእኔ ያመኑት ብሎ ማለት ነው። So ከዛ እንጀምራለን። ጌታ ኢየሱስ ክርስቶስ ያመኑትን እነዚህ ምልክቶች ይከተሏቸዋል ብሎ ከተናገረው ነገር አንዱ ለምሳሌ በበሽተኞች ላይ እጃቸውን ይጭናሉ፣ እነሱም ይፈወሳሉ፣ የሚጎዳ ነገር ቢጠጡ አይጎዳቸውም። እንደገና ደግሞ በስሜ አጋንንትን ያወጣሉ፣ በስሜ አጋንንትን ያወጣሉ የሚለው ለምሳሌ ጌታ ኢየሱስ ክርስቶስ የስሙን ስልጣን ከመጠቀም ጋር ባለው ነገር ውስጥ I think ለማየት ሞክረናል። ነገር ግን በአዲስ ቋንቋም ይናገራሉ ብሎ ስለተናገረ ይሄ ነገር አሁንም ደግሞ ጌታ ኢየሱስ ክርስቶስ የሰጠን ነገር ነው ማለት ነው። በአዲስ ቋንቋ ይናገራሉ የሚለው አንድ የሚነሳ፣ ስለዚህ ጌታ ኢየሱስ ክርስቶስ by the way የተናገራቸው ነገሮች ሁሉ በአማኝ ሕይወት የሚገለጡ ናቸው። So በአማኝ ሕይወት ውስጥ ከሚገለጡት ነገሮች አንዱ ከነዚህ ጌታ ኢየሱስ ክርስቶስ የሚያምኑትን እነዚህ ምልክቶች ይከተላቸዋል ካላቸው ውስጥ አንደኛው በአዲስ ቋንቋ መናገር ነው እና እሱን ልናስብበት ይገባል። Always ይህን ክፍል ስናነብ okay፣ ጌታ ኢየሱስ ክርስቶስ እኮ በቃሉ እንደዚህ ብሎኛል፣ ካመንኩኝ እነዚህ ምልክቶች ሊከተሉኝ ይገባል ብለን ራሳችንን ልንጠይቅ ይገባል። So ካወቅን ደግሞ፣ የተሰጠንን ነገር ደግሞ ካወቅን ያንን ነገር desire ማድረግ እንጀምራለን። ያ ነገር በህይወታችን መገለጥ ይጀምራል። ስራውን የሚሰራው መንፈስ ቅዱስ ስለሆነ ማለት ነው። ሃሌሉያ። ስለዚህ እንደዛ እንረዳዋለን ማለት ነው። አንደኛው ደግሞ negatively ከሚነሳባቸው ነገሮች አንዱ ማለት ነው በልሳን መጸለይ negatively ከሚያነሱ ሰዎች መካከል ምን የሚል ነገር አለ? አሁን just እዚህ ጋር በአዲስ ቋንቋ ይናገራሉ ነው የሚለው። ግን የሐዋርያት ስራ ላይ ሲናገር የሀገራችንን ቋንቋ እንግዶች ሰዎች፣ እዛ ኢየሩሳሌም ተገኝተው የነበሩ እንግዶች ሰዎች የእኛን ሀገር ቋንቋ እንዴት አወቁ እነዚህ ሰዎች ብለው ተናግረው ነበረ። So እቺኛዋን part ወስደው ልሳን ማለት በአዲስ ቋንቋ መናገር ሳይሆን በእግዚአብሔር ስጦታ የሌላ የማናውቃቸውን አገሮች ቋንቋ ወይም dialects መናገር ነው ብለው የሚያስቡ ሰዎች አሉ። ስለዚህ of course እግዚአብሔር አስፈላጊ በሆነበት ጊዜ ላይ መንፈስ ቅዱስ በሕይወታችን የሌላ አገር ቋንቋ እንድንናገር ሊያደርገን ይችላል። ምክንያቱም በጉባኤው መካከል የዛ ሀገር ሰው ካለ ወይም ደግሞ group of people ሊሆኑ ይችላሉ። በጉባኤው መካከል ከሌላ ሀገር የመጡ ሰዎች ካሉ እግዚአብሔር ለነዛ ሰዎች መልእክት ማስተላለፍ፣ not always ግን at some point እግዚአብሔር እንደዛም ሊያደርግ ይችላል፣ እነዛን ሰዎች ለማነጽ ማለት ነው። ምክንያቱም ይሄ ስጦታ ጌታ ኢየሱስ ክርስቶስ የሰጠን ስጦታዎች በሙሉ ለማነጽ ነው። ሃሌሉያ። ስለዚህ ለማነጽ እስከሆነ ድረስ ስጦታዎቹ ያንጻሉ። በጉባኤ የተገኘን ሰው ያንጻሉ። በውሏችን ሊሆን ይችላል፣ በአካባቢያችን ያሉ ሰዎችን እንድናንጽ የተሰጡን ስጦታዎች እንደሆኑ ልናውቅ ይገባል። ስለዚህ አስፈላጊ ሆኖ ከተገኘ እግዚአብሔር በነዛ ሰዎች ቋንቋ፣ ያንን ቋንቋ በማያውቅ ሰው፣ ጉባኤ ውስጥ በሚያገለግል ሰው ሊሆን ይችላል፣ ተጠቅሞ መልእክትን ለማስተላለፍ ይችላል። ያ የእግዚአብሔር ስራ ነው፣ ስጦታውም የእግዚአብሔር ስለሆነ ማለት ነው። ነገር ግን personally እኛ ራሳችንን እንድናንጽበት ስለተሰጡን፣ ዛሬ የምናገረው ማለት ነው፣ personally ራሳችንን እንድናንጽበት ስለተሰጠን የልሳን ስጦታ ነው። ሃሌሉያ። ይህንን አንደኛ desire በማድረግ የምንቀበለው ነው ስንፈልግ። አንዳንድ ሰዎች በጣም ስለሚጠራጠሩ ይሄ ስጦታን አይቀበሉም። ለምን? ስለሚጠራጠሩ ማለት ነው። ስህተት ነው፣ ከሌላ ነው። አንዳንድ ሰዎች by the way በልሳን የመናገርን ስጦታ ያጋንንት ነው ብለው ስለሚያስቡ ማለት ነው፣ ያጋንንት ልሳን ነው ብለው ስለሚያስቡ አንዳንድ ሰዎች ይህን ነገር ለመቀበል ይፈራሉ። አእምሯቸው ላይ ይሄ ነገር ስለተቀረጸ ወይም ይሄ ቃል ስለተቀረጸ ማለት ነው። So መጽሐፍ ቅዱስ የሚናገረው በመንፈስ ቅዱስ ስለመሞላት እና በአዲስ ቋንቋ ስለመናገር ስለሆነ ይሄ ማንም አማኝ desire ሊያደርገውና ደግሞ ሊጠቀምበት የሚገባ ነገር ነው ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄ ክፍል ማርቆስ 16:17ን reference አድርገው የተጠቀሱ ብዙ ክፍሎች አሉ። እንደ cross reference ልናያቸው የሚገቡ ሐዋርያት ሥራ 2:10፣ 46፣ አንደኛ ቆሮንቶስ 12:10፣ አንደኛ ቆሮንቶስ 10:28፣ አንደኛ ቆሮንቶስ 13:1፣ አንደኛ ቆሮንቶስ 14 ከ2 እስከ 39 ባለው ክፍል፣ specially አንደኛ ቆሮንቶስ ምዕራፍ 14 አብዛኛውን ስለዛ ነው የሚያወራው እና እነዛን ክፍሎች በተወሰነ ልናይ እንሞክራለን። ሐዋርያት ሥራ 2:4 ላይ by the way ጌታ ኢየሱስ ክርስቶስ ኃይልን እስክትቀበሉ ድረስ በኢየሩሳሌም ተቀመጡ ብሏቸው ነበረ እና ኃይልን እስኪቀበሉ ድረስ አልወጡም ነበር። ነገር ግን ኃይልን በተቀበሉ ጊዜ፣ የመንፈስ ቅዱስ ሙላት በመጣ ጊዜ የሚንበለበሉ እንደ እሳት የሆኑ ልሳኖች ታዩአቸው ይላል። ሃሌሉያ። ስለዚህ ሁሉም በመንፈስ ቅዱስ ተሞሉ ይላል፣ ተናገሩም ይላል። ሐዋርያ ሥራ ምዕራፍ 12፣ ሐዋርያ ሥራ ምዕራፍ 12፣ ሐዋርያ ሥራ ምዕራፍ 2:4 ላይ ያለውን ክፍል እናየዋለን። ሃሌሉያ። ሐዋርያ ሥራ ምዕራፍ 2 2:4 እንደዚህ ይላል። ከ1 ጀምሮ ላንብበው። እንደዚህ ይላል። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው፣ የሚመስሉም ታዩአቸው። ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ። መንፈስ ቅዱስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር ይላል። ሃሌሉያ። ስለዚህ በዚህ ጊዜ ቅድም የነገርኳችሁ ነገር ማለት ነው። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ። ይህን ድምፅ ሲሰሙ ብዙ ሕዝብ በአንድነት ተሰበሰቡ። እያንዳንዱም ሰው ሰዎቹ በገዛ ቋንቋው ሲናገሩ በመስማቱ ግራ ተጋባ። በመገረምና በመደነቅም እንዲህ አሉ፣ እነዚህ የሚነጋገሩት ሁሉ የገሊላ ሰዎች አይደሉምን? ታዲያ እያንዳንዳችን በተወለድንበት ራሳችን ቋንቋ ሲናገሩ የምንሰማቸው እንዴት ቢሆን ነው? አያችሁ፣ እዚህ ጋር የተናገሩት ቅድም እንዳልኳችሁ ከሌላ አካባቢ የመጡ ሰዎች፣ በዛ አካባቢ የነበሩ ነገር ግን ከሌላ አካባቢ የመጡ ሰዎች ሁሉ ቋንቋ ሳይቀር ተናግረዋል፣ መንፈስ ቅዱስ በሰጣቸው መሰረት ማለት ነው። ስለዚህ ከዚህ ክፍል ልናይ የሚገባው ነገር ምንድን ነው? አንደኛ ሰጪው መንፈስ ቅዱስ ነው። መንፈስ ቅዱስ በተሞሉ ጊዜ ነው ይሄ ነገር የሆነው ማለት ነው። ስለዚህ የመንፈስ ቅዱስን ሙላት እንደ አማኝ ስንቀበል ከምንቀበላቸው ነገሮች አንዱ በልሳን ወይም በአዲስ ቋንቋ መናገርን ነው ማለት ነው። ስለዚህ በአዲስ ቋንቋ እንድንናገር የእግዚአብሔር ፈቃድ ነው። ስለዚህ ይሄ ዝግጅት ሊኖረን ይገባል። ጌታ ኢየሱስ ክርስቶስን ስንቀበል ማለት ነው የመንፈስ ቅዱስን ሙላት ለመቀበል እንዲሁም ደግሞ በአዲስ ቋንቋ ለመናገር ጌታ ኢየሱስ ክርስቶስ የሰጠንን እድሎች ሁሉ በመንፈሳዊ ሕይወታችን እንድንጠቀም በጣም በቃ ልናስብበትና ልንወስን ደግሞ ልንካፈል፣ ምክንያቱም ያልፈለግነውን ነገር መካፈል አንችልም። ሃሌሉያ። ነገር ግን ይህንን ነገር ለመካፈል ከፈለግን ውስጣችን ላይ መሻቱ ሊኖር ይገባል ማለት ነው። ሃሌሉያ። ይሄ እንድንጠራጠር የሚያደርጉንን ነገሮች ማስወገድ አለብን። ስለዚህ በአዲስ ቋንቋ መናገር የጌታ ኢየሱስ ክርስቶስ ፈቃድ ነው። ጌታ ኢየሱስ ክርስቶስ አማኞችን ይናገራሉ ብሎ ተናግሯል። ስለዚህ እንደ አማኝ እኔ ልናገር ይገባል ብዬ ላስብ ይገባል ማለት ነው። ሃሌሉያ። ሌላው ደግሞ ሁለተኛው የምናየው ምንድን ነው? በሐዋርያት ሥራ 10:45 እስከ 46 ያለው ክፍል ላይ ያለው ማለት ነው። እንደዚህ ይላል። አንብበውና እሱን ክፍል እናየዋለን። ሐዋርያት ሥራ 10:45 እስከ 46። ሐዋርያት ሥራ 10 ከ45 እስከ 46፣ ከ45 ከ45 እስከ 46። ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብ ላይ ደግሞ መፍሰሱን ሲያዩ ተገረሙ። ይኸውም በልሳን ሲናገሩና እግዚአብሔርን ሲያመሰግኑ ስለሰሟቸው ነው። በዚያን ጊዜ ጴጥሮስ እንዲህ አለ፣ እነዚህ ሰዎች እንደኛ መንፈስ ቅዱስን ስለተቀበሉ እንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን አለ እያለ ማለት ነው ጴጥሮስ ይናገራል ማለት ነው። So እነዚህ ሰዎች አህዛብ ናቸው፣ ከኢየሩሳሌም ወይም ከአይሁድ አይደሉም። ነገር ግን መንፈስ ቅዱስ በእያንዳንዳቸው ላይ ፈሶ እግዚአብሔርን ሲያመሰግኑ አያችሁ። በልሳን ስንሞላ የመንፈስ ቅዱስ መፍሰስ ሲሆን በሕይወታችን ላይ በአዲስ ቋንቋ ስንናገር እግዚአብሔርን በዛው በአዲሱ ቋንቋችን ራሱ ማመስገን እንችላለን። አያችሁ፣ ጳውሎስ ሲናገር እንዳለው ማለት ነው፣ በአእምሮ እጸልያለሁ፣ እንደገና ደግሞ በመንፈስ እጸልያለሁ። በመንፈስ መጸለይ የሚባለው ነገር ሀሳቡ በልሳን ከመጸለይ ጋር የተያያዘ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በልሳኖቻችን ስንጸልይ በመንፈስ እንጸልያለን፣ አእምሯችን ደግሞ አለፍሬ ነው። ስለዚህ እነዚህ ሰዎች ከተሞሉ በኋላ፣ መንፈስ ከፈሰሰባቸው በኋላ በዛ በልሳኖቻቸው እየተናገሩ እግዚአብሔርን ሲያመሰግኑ ይላል። ስለዚህ አንደኛ እግዚአብሔርን የምናመሰግንበት ቋንቋ ነው። ሃሌሉያ። ስለዚህ እግዚአብሔርን ለማመስገን ከምንጠቀምባቸው መንገዶች አንዱ ደግሞ ምንድን ነው? በዚህ በልሳን በመናገር፣ በልሳን አንደበቶቻችንን በመክፈት እግዚአብሔርን እናመሰግናለን ማለት ነው። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። ስለዚህ አንዳንድ ጊዜ ሰዎች በጉባኤ መካከል፣ አሁን እዚህ ጋር እጅ በመጫን አይደለም፣ በመንፈስ ቅዱስ በጉባኤ መካከል እነ ጴጥሮስ እያገለገሉ ባሉበት ነው የመንፈስ ቅዱስ ሙላት የሆነው። ነገር ግን እጅ በመጫን ደግሞ ጳውሎስ ይህንን ነገር ሲያካፍል እናየዋለን። So በቤተ ክርስቲያን የተሾሙ አገልጋዮች እጃቸውን በሚጭኑበት ጊዜ ሰዎች የመንፈስ ቅዱስን ሙላት ሊካፈሉ ይችላሉ፣ እጅ በመጫን ማለት ነው። ሌላው ደግሞ በጉባኤ መካከል፣ በአገልግሎት መካከል ከመንፈስ ቅዱስ መፍሰስ የተነሳ ሰዎች በልሳን ሊሞሉ ይችላሉ ማለት ነው። ነገር ግን የመጀመሪያው ትኩረት እንድናደርግበት የምፈልገው ነገር እኔ ምንድን ነው፣ desire ኡ ሊኖረን ይገባል። ጌታ ኢየሱስ ክርስቶስ እነዚህን ትቀበላላችሁ፣ እነዚህን ታደርጋላችሁ፣ እነዚህ በሕይወታችሁ ይሆናሉ ያላቸውን ነገሮች ለማግኘት በቃ እንትን ልንል ይገባል። ልንጓጓ፣ እንዴ ይሄም አለ እንዴ፣ ይሄም አለ፣ ይሄንማ መካፈል አለብኝ የሚለው ነገር እኛ ጋር ሊኖር ይገባል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያት ሥራ 19:6 ላይ እጅ በመጫን ጳውሎስ ሰዎች ላይ እጅ በመጫን የተካፈሉትን እናየዋለን ማለት ነው። ሐዋርያት ሥራ 19:6 እንደዚህ ይላል። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው፣ በሌሎች ቋንቋዎችም ተናገሩ፣ ትንቢትም ተናገሩ ይላል። ሃሌሉያ። አያችሁ፣ አንድ ክፍል ላይ ጳውሎስ ሲናገር መንፈሳዊ ስጦታዎችን ፈልጉ፣ ይበልጡንም ደግሞ ትንቢትን መናገር ይላል። So ጳውሎስ እጅ በሚጭንበት ሰዓት ላይ መንፈስ ቅዱስ ሞላባቸው ሰዎቹ፣ በሌሎች ቋንቋዎች ተናገሩ ይላል። So በቤተ ክርስቲያን ውስጥ በሚደረግ አገልግሎት ሰዎች እጃቸውን በሚጭኑበት፣ ለመንፈስ ቅዱስ ስጦታ ሊሆን ይችላል፣ ለመንፈስ ቅዱስ ሙላት እጃቸውን በሚጭኑበት ሰዓት ላይ እኛ ready ልንሆን ይገባል ማለት ነው። ምክንያቱም የመንፈስ ቅዱስ ሙላትን ከምንቀበልበት መንገድ አንዱ እጅ መጫን ስለሆነ ማለት ነው። ሃሌሉያ። ስለዚህ የመንፈስ ቅዱስን ሙላት ለመቀበል we have to be always ready። ስለዚህ መንፈስ ቅዱስን ከተሞላን በኋላ ነው የምንጸልየው፣ ጥቅሙን የምንካፈለው፣ በመንፈስ ቅዱስ ውስጥ በልሳን በመጸለይ ውስጥ ያለውን በረከት የምንካፈለው የመንፈስ ቅዱስን ሙላት ከተካፈልን በኋላ ነው ማለት ነው። ስለዚህ በልሳኖቻችን እግዚአብሔርን፣ ቅድም ያየነው ክፍል ላይ እንዳየነው በልሳኖቻቸው እግዚአብሔርን ያመሰግኑ ነበር፣ የመንፈስ ቅዱስ ሙላት ከፈሰሰባቸው በኋላ እንደሚለው ማለት ነው። So seriously, especially እንደ አዲስ አማኝ seriously ከእግዚአብሔር ተሰጧችሁ ተብሎ የተጻፉት ነገሮች ላይ ልናተኩር ይገባል። Every በረከት፣ ጌታ ኢየሱስ ክርስቶስ ያፈሰሰብንን በረከት በሙሉ ልንካፈል ይገባል ማለት ነው። ሃሌሉያ። Desire ኡም ሊኖረን ይገባል። መሻቱ ሊኖረን ይገባል። አንድ ሰው ያልፈለገውን ነገር አያገኝም። ሃሌሉያ። ስለዚህ ጳውሎስ እንዳልኳችሁ እግዚአብሔርን ለማመስገን እንጠቀምበታለን በልሳን በመጸለይ ብያችኋለሁ። በልሳን የመጸለይ ጥቅሙ አንዱ እግዚአብሔርን ለማመስገን ነው። ጳውሎስም እዚህ ነገር ላይ ሲናገር ብሎ አንደኛ ቆሮንቶስ 14:18 ላይ አምላኬ በልሳን ብዙ ስለምናገር አመሰግነዋለሁ ይላል። ሃሌሉያ፣ ሃሌሉያ። ከእናንተ በተሻለ በልሳኔ ስለምጸልይ አመሰግነዋለሁ። በትክክለኛው ቃሉን ልጠቀሙ። እንደዚህ ይላል አንደኛ ቆሮንቶስ 14:18 ላይ ከሁላችሁ በተሻለ ይላል። አዎ፣ እንደዚህ ይላል። እንዲህ ካልሆነማ እግዚአብሔርን በመንፈስ በምታመሰግንበት ጊዜ፣ አያችሁ፣ በመንፈስ በምታመሰግንበት ጊዜ የሚለው በልሳን በመጸለይ ነው። ስለዚህ በመንፈስ በምታመሰግኑበት ጊዜ ለነገሩ እንግዳ የሆነ ሰው፣ አያችሁ፣ እዚህ ጋ አሁን ስለ ስርዓቱ ነው የሚናገረው። ለሌላው ግራ በሚያጋባ መንገድ አታድርጉትም ለማለት ነው። አንተ የምትናገረውን ካልተረዳ እንዴት አድርጎ ለምስጋና አሜን ሊል ይችላል ይላል። አንዳንድ ሰዎች ምንድነው፣ በሰው በልሳኑ እንዴት እግዚአብሔርን ያመሰግናል?
ሃሌሉያ። ነገር ግን ምንድን ነው? ሌላው አይረዳውም፣ በአእምሮ የሆነ ሰው አይረዳውም ነው እንጂ የተባለው እግዚአብሔርን በልሳኑ ማመስገን አይችልም አልተባለም። ስለዚህ ሌላው የማይረዳ ሰው ካለ አሜን ማለት ስለማይችል በቃ አታድርገው፣ ሌሎች ሰዎች በማይጠቀሙበት መንገድ አታድርገው ነው። አንተ በሚገባ ታመሰግን ይሆናል። ስለዚህ በልሳን የሚጸልይ ሰው በጣም ያመሰግናል ማለት ነው። በሚገባ ያመሰግናል ማለት ነው። ሌላው ሰው ግን አይታነጽበትም ነው የሚለው። ስለዚህ አጠገቤ ያለው ሰው በአእምሮ ከሆነ አይጠቀምም። እኔ በልሳን በማመሰግንበት ጊዜ አሜንም ማለት አይችልም። ብቻዬን ግን እኔ በሚገባ አመሰግንበታለሁ። ሃሌሉያ። የተሻለ የማመስገኛ መንገድ ተፈጥሮልኛል በልሳን በመጸለይ ማለት ነው። ስለዚህ ጳውሎስ 18 ላይ መጥቶ ምን አለ? ከሁላችሁ የበለጠ በልሳን ስለምናገር እግዚአብሔርን አመሰግናለሁ ይላል። ሃሌሉያ ሃሌሉያ። አያችሁ፣ ከሁላችሁ የበለጠ በልሳን ስለምናገር እግዚአብሔርን አመሰግናለሁ ይላል። ነገር ግን ሃሌሉያ በጉባኤ መካከል ዝም ብዬ በልሳን ከማወራ ጥቂት ቃላት ሰው በሚረዳው መንገድ ብናገር ይሻላል ብሎ ከስር ይቀጥላል ማለት ነው። ስለዚህ አብዝተን ማመስገን፣ እግዚአብሔርን አብዝተን ማመስገን የምንችልበት እድል በጸሎታችን ተሰጥቶናል። ይህም እድል ምንድን ነው? በልሳን መጸለይ ነው። ስለዚህ አብዝተን በልሳን ልንጸልይ ይገባል። ሮሜ 8 ላይ ሲናገር እኮ እንደዚህ ይላል፣ እንዴት እንደምንጸልይ አናውቅም ይላል። ነገር ግን መንፈስ በማይነገር መቃተት በእኛ ውስጥ ይቀትትልናል እንደ እግዚአብሔር ፈቃድ ይላል። አያችሁ፣ በውስጣችን ያለው መንፈስ የእግዚአብሔርን ፈቃድ ያውቃል። ስለዚህ በልሳን በምንጸልይበት ጊዜ እንደ እግዚአብሔር ፈቃድ እንጸልያለን ማለት ነው። በአእምሯችን ላናውቅ እንችላለን። በወቅቱ ምን ማድረግ እንዳለብን በአንዳንድ ጉዳዮች ላናውቅ እንችላለን። ነገር ግን በልሳኖቻችን በምንጸልይበት ጊዜ መንፈሳችን የእግዚአብሔርን perfect will ስለሚያውቅ እንደ እግዚአብሔር ፍጹም ፈቃድ እንድንጸልይ ያደርገናል ማለት ነው። ሃሌሉያ። እንደገና ደግሞ ራሳችን አሁን ስለ ጥቅሞቹ ብዙ ክፍሎች አሉ by the way፣ ግን ስለ ጥቅሞቹ በልሳን ስለመጸለይ ጥቅሞች ሁለቱን ነገር በጣም የሚጠቀሙትን በጣም ብዙ ጊዜ የሚነገሩትን ሁለት ክፍሎች ብዙ ነገር አለ። አሁን ጳውሎስ ሚስጥርን ከእግዚአብሔር ጋር እነጋገራለሁ ይላል። ቆሮንቶስ ላይ ብታነቡት 12፣ 13፣ 14 በልሳን የሚጸልይ ከእግዚአብሔር ጋር ሚስጥርን ይነጋገራል ይላል። ሚስጥርን እናወራለን ከእግዚአብሔር ጋር ሃሌሉያ። ስለዚህ ብዙ ሚስጥሮች እናወራለን ከእግዚአብሔር ጋር፣ ብዙ መረዳቶች ይመጣሉ ወደ ልባችን፣ ወደ ሀሳባችን፣ የማናውቃቸውን ነገሮች፣ ያልተረዳናቸው ነገሮች ይበሩልናል። ሃሌሉያ። ግን አብዛኛውን ጊዜ ከሚገለጹት ሁለት ነገሮች አንደኛው እንዳልኳችሁ ሚስጥርን መናገር፣ ሁለተኛው ደግሞ በልሳን የሚጸልይ ራሱን ያንጻል ይላል። ራሳችንን እናንጻለን። ይሁዳ 1:20 ላይ እንደተጻፈው ማለት ነው። በልሳን የሚጸልይ ለሰው አይጸልይም ይላል። ቆሮንቶስ ላይ ያለውን ክፍል ላንብበውና 14:1 ላይ ያለውን ክፍል ላንብበውና የይሁዳን ራሱን ያንጻል የሚለውን ክፍል እናየዋለን። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ይላል። ሚስጥር የሆነውን በመንፈስ ስለሚናገር የሚረዳው የለም ይላል። አያችሁ፣ ከእግዚአብሔር ጋር በልሳን በምንጸልይበት ጊዜ ሰው አይረዳንም፣ ነገር ግን ሚስጥር የሆነውን ነገር ከእግዚአብሔር ጋር ያወራል ይላል። ስለዚህ ከእግዚአብሔር ጋር በቃ ልባችንን ፍስስ አድርገን በልሳን ሚስጥር የምናወራበት ሃሌሉያ እድል ተሰጥቶናል ማለት ነው። እግዚአብሔርን communicate የምናደርግበት። ነገር ግን ይህን ሁሉ ስናደርግ ምንድነው በስርዓት ልናደርገው ይገባል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ካደረግን positively ሰዎችን በማያሰናክል መንገድ ነገር ግን ራሳችንን በሚያንጽ መንገድ እናደርገዋለን ማለት ነው። Negative ነገሩ ይቀራል ማለት ነው። Positive የሆነው ነገር ሁሉ ይገለጣል ማለት ነው። ይሁዳ 1:20 ላይ እንደዚህ ይላል። ይሁዳ 1:20 እንደዚህ ይላል፣ እናንተ ግን ወዳጆች ሆይ ይላል፣ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ፣ በመንፈስ ቅዱስም ደግሞ ጸልዩ ይላል። አያችሁ፣ እዚህ ጋር በመንፈስ ቅዱስም ጸልዩ የሚለው በልሳኖቻችን ስለ መጸለይ ነው የሚናገረው እና በመንፈስ ቅዱስ ልንጸልይ ይገባል፣ ራሳችንን ለማነጽ ማለት ነው። ስለዚህ ራሳችንን ከምናንጽበት መንገድ አንዱ በልሳን መጸለይ ነው። በልሳን በምንጸልይበት ጊዜ የሚሆን ነገር አለ። እንደ እግዚአብሔር ቃል ማለት ራሳችንን እናንጸዋለን፣ ከድካማችን እንበረታለን፣ ከእግዚአብሔር የሆነውን ነገር መቀበል እንችላለን። ስለዚህ በልሳኖቻችን አብዝተን ልንጸልይ ይገባል ማለት ነው። ሃሌሉያ። መንፈሳችን ከእግዚአብሔር መንፈስ ጋር communicate ያደርጋል። ሃሌሉያ። እንዴት እንደሆነ አእምሯችን እንኳን አይረዳውም። ነገር ግን በዛ ሰዓት የሚሆን ነገር አለ። ከእግዚአብሔር ኃይልን እንቀበላለን። ያልገቡን ነገሮች ይገለጡልናል፣ ይበሩልናል። Direction እናገኛለን። እንደገና ደግሞ ራሳችንን እናንጻለን ማለት። ስለዚህ ይህን ነገር አቅልለን ልናየው አይገባም። ምክንያቱም ጌታ ኢየሱስ ክርስቶስ ከሰጠን በረከቶች አንዱ በአዲስ ቋንቋ መናገር ነው፣ በልሳን መጸለይ ነው። ስለዚህ ልናተኩር ይገባል ማለት ነው በዚህ area ላይ። እግዚአብሔርም ደግሞ ያግዘናል። ሃሌሉያ። ስለዚህ የዛሬው ይህን ይመስላል። በልሳኖቻችን እንድንጸልይ አበረታታችኋለሁ። ደግሞም ያልተሞላችሁ ሰዎች ካላችሁ በቤተ ክርስቲያን በመንፈስ ቅዱስ በሚፈስበት ጊዜ ትቀበላላችሁ። ነገር ግን መሻቱ በልባችሁ ይሁን። እንዲሁም ደግሞ በአገልጋዮች እጅ መጫን ይህን በረከት መካፈል ትችላላችሁ ማለት ነው። ሃሌሉያ። ስለዚህ በሌላ ክፍል ደግሞ እስከምንገናኝ ድረስ ስለ ጸሎት ብዙ የማያልቁ ነገሮች አሉ። ነገር ግን አለፍ አለፍ እያልን ደግሞ ሌላም ጊዜ ስለ ጸሎት እያነሳን እናያለን። ለአሁኑ ግን በአራት ክፍሎች ያዘጋጀሁት የጸሎት ትምህርት ይህን ይመስላል። አምናለሁ እንደተጠቀማችሁ። በሚቀጥለው ደግሞ በሌላ ሀሳብ ላይ እንገናኛለን። አመሰግናለሁ። ቻው።